ሰላም ሰላም፣ በዓለም ዙሪያ የምትገኙ የኢንፎ ገበታ ወዳጆች በያላችሁበት ሰላምና ጤና ይብዛላችሁ። ይህ በኢንፎ ገበታ በኩል ተዘጋጅቶ ወደ እናንተ የሚደርስላችሁ የጤና ፕሮግራማችን ነው። ተስፉ ታድ ነኝ። እንደተለመደው ጤና ነክ ጉዳዮችን ይዤላችሁ ቀርቤያለሁ። ለዛሬ የፓፓያ ፍሬ ለጤናችን የሚሰጠውን ጥቅም እንመለከታለን። አብራችሁን ቆዩ። ፓፓያ ከቆዳ ውበት እስከ ካንሰር በሽታ በመዋጋት ለጤናችን የማይተካ ሚና ይጫወታል። ፓፓያን ብቻ ሳይሆን ፍሬውንም ጭምር በቀን በተመጠነ መልኩ መመገብ ከበርካታ በሽታዎች ይከላከላል። ጥቅም የለውም ተብሎ የሚጣለው የፓፓያ ፍሬ ትኩረት ያልሰጠነው አስገራሚና ያልታሰበ የጤና ትሩፋቶች አሉት። በፕሮቲን፣ ካልሽየም፣ ማግኒዥየም፣ ፎስፈረስ፣ phenolic፣ antioxidant፣ ጸረ ተዋሲያንና ጸረ ባክቴሪያ የበለጸገው የፓፓያ ፍሬ በአግባቡ ከተጠቀሙት የማይተካ የጤና ድርሻ እስከ ጥግ ይወጣል። በሚከተሉት አማራጮች የፓፓያን ፍሬ ጥቅም ላይ ማዋል ይቻላል። የመጀመሪያው በመውቀጥ ሲሆን የፓፓያዎችን ፍሬዎች በመሰብሰብ ሳይደርቁ በመውቀጫ እስከሚደርቅ መውቀጥ፣ ለሳምንታት ወይም ለቀናት በፍሪጅ ውስጥ ማስቀመጥ። ከዛ በምንሰራው ሰላጣ፣ አታክልት ወይም ሾርባ ውስጥ ግማሽ ወይም አንድ የሻይ ማንኪያ የደቀቀውን የፓፓያ ፍሬ በተን በማድረግ መጠቀም ወይም እንደ ሌላ አማራጭ ማድረቅና መውቀጥ። የፓፓያውን ፍሬ ካደረቅን በኋላ አድቅቆ መውቀጥና በጥብስ፣ በሰላጣ፣ በክትፎ፣ በጎመን፣ በዱለት ውስጥ አንድ የሻይ ማንኪያ ነስንሶ መጠቀምም ይቻላል። በቀን ውስጥ የምንጠቀመውን መጠን ማወቅ ያስፈልጋል። ቢበዛ በቀን ውስጥ አንድ ወይም ሁለት የሾርባ ማንኪያ መጠቀም በቂ ሆኖ ሳለ ከዚያ በላይ አብዝቶ መጠቀም እንደ ሸርተቴ ወይም ተቅማጥ ያለ የጎንዮሽ ህመም ያስከትላል። ከዚህም በላይ ልብ ማለት ያለብን ነገር የፓፓያ ፍሬ የተፈጥሮ እርግዝና መከላከያን ስለሚያገለግል ለማርገዝ ያቀዱና እርጉዞች እንዲሁም የፓፓያ አለርጂ ያለባቸው ሰዎች እንዲጠቀሙ አይመከርም። የጤና ትሩፋቶችን እንመልከት። አንደኛ፣ የጉበት መበከልን ይከላከላል። የፓፓያ ፍሬ በውስጡ በያዘው proteolytic enzyme በጉበት ላይ በሚመጣ የጫና መብዛት የሚመጣን toxification ወይም መበከል በብቃት ይከላከላል። ከጉበትም ሌላ ለኩላሊት ጠጠር የመጋለጥ እድል በመቀነስና የኩላሊትና የጉበት ውድመትን ይከላከላል። አዘገጃጀት፦ የተወሰኑ የፓፓያ ፍሬ በመውሰድ እርጥብ ወይም ደረቅ መሆን ይችላል። አድቅቆ መውቀጥ። አድቅቀን የወቀጥነውን በማጥለያ ላይ በማድረግ ከታችም ብርጭቆ በማድረግ ሞቅ ወይም ለብ ያለ ውሃ መጨመር። በብርጭቆ ያደረግነው የፓፓያ ፍሬ ውሃ ላይ ግማሽ ሎሚ ጨምቆ መጨመር። ይህንን ውህድ በቀን አንዴ ወይም ሁለቴ ለአንድ ወር በትንሹ መጠጣት። ይህም የጉበትን መበከልና ብግነት ይከላከላል። ሁለተኛ፣ ካንሰር ይከላከላል። በፍሬ ውስጥ ያለው phenolic እና flavonoid ከፍተኛ antioxidant ስለሚያመነጭ የሳንባ፣ የጡትና የምግብ ቧንቧዎች ካንሰር አመንጪ ሴሎች እንዳይራቡ ያደርጋል። በዚህም ከጡት፣ ከሳንባና ከሌሎች ካንሰሮች እንድንጠበቅ ያደርጋል። ሶስተኛ፣ እብጠትና ቁስለት ያክማል። በሰውነት ላይ በማናቸውም ቦታዎች የሚከሰትን ቁስለትና እብጠት ማስታገስና ማስቀረት ይችላል። በፓፓያ ፍሬ ውስጥ ያለው papain የተባለው ኢንዛይም የመገጣጠሚያ አካባቢ ቁስለት፣ የመተንፈሻ አካላትና የጉሮሮ ቁስለትን ያስቀራል። በእነዚህ ቁስለት የሚሰቃይ ማንኛውም ሰው በቀን ውስጥ ከ1 እስከ 2 የሾርባ ማንኪያ የፓፓያ ፍሬ ዱቄት በፈለግነው መልክ ምግብ ውስጥ ጨምሮ መመገብ። አራተኛ፣ የሆድ ትላትሎችን ያስወግዳል። ቀደም ብዬ ለመግለጽ እንደሞከርኩት የፓፓያ ፍሬ በውስጡ proteolytic enzyme በመያዙ ለትላትሎች ጸር ነውና ፋርማሲ ሳይሄዱ ከሆዶ ውስጥ ጤና የነሱ ትላትሎችን ማስወገድ ይቻላል። በ2007 በ Journal of Medical Foods ላይ በወጣው ሪፖርት መሰረት በተለይ የደረቀውን የፓፓያ ፍሬ መጠቀም ያለምንም የጎንዮሽ ጉዳት የሆድ ትላትሎችን ማስወገድ ያስችላል። አዘገጃጀት፦ በአንድ የብርጭቆ ወተት ውስጥ አንድ ወይም ሁለት የሻይ ማንኪያ የፓፓያ ፍሬ ዱቄት በመውሰድ ማዋሃድ። ይህንን ውህድ ባደረ ሆድ መጠጣት። አምስተኛ፣ የምግብ መፈጨትን ያፋጥናል። በተለይ ምግብ ከተመገብን በኋላ ቶሎ ሳይፈጭ በመቅረቱ የምንሰቃይ ሰዎች የተመጠነ የፓፓያ ፍሬ ዱቄት በመጠቀም የተመገብነው ምግብ የሚያስከትለውን አለመረጋጋት ማስቆም ይቻላል። ከዚህም ሌላ በሽታ አመንጪ ተዋሲያንን በመዋጋት የምግብ መመረዝን ይከላከላል። በምግብ ቧንቧ አካባቢ ያለን የአሲድ መጠን በማስተካከል የምግብ መፈጨት ሂደትን የተረጋጋና አስተማማኝ ያደርገዋል። አንድ ወይም ሁለት የሾርባ ማንኪያ የፓፓያ ፍሬ ከአንድ የሾርባ ማንኪያ ማር ጋር በማዋሃድ በቀን ሁለቴ መመገብ። ስለዚህ ከላይ የተዘረዘሩትን የፓፓያ ፍሬ የጤና ትሩፋቶችን በማግኘት ጤናችሁ የተሟላና የበዛ እንዲሆን እንመኛለን። የኢንፎ ገበታ ወዳጆች፣ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። እናንተም እንደተለመደው ቪዲዮቻችንን like፣ comment፣ subscribe እና share ማድረጋችሁን እንዳትረሱ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛላችሁ።